በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ። የሐዋርያት ሥራ ምዕራፍ 20 ቁጥር 28። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ አሜን። የአባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንግዲህ እምዬ ተዋሕዶ ቻናል ቤተሰቦች ሁሌ እንደተለመደው አጫጭር መረጃ ይዤላችሁ ነው የምመጣው። ዛሬውም እንግዲህ የመጀመሪያው መረጃችን የሚጀምረው ትናንት በጸሎት የተጀመረው የእርከበ ካህናት አባቶቻችን የቅዱስ ሲኖዶስ ጠቅላላ ጉባኤ ዛሬ ነው በዋናነት መርሃ ግብሩ የሚጀምረው። ይህን የተመለከተ አጭር መረጃ ሰጣችኋለሁኝ። እንግዲህ ትናንትስ ምን ተባለ፣ ጸሎት መርሃ ግብሩ እንዴት ተካሄደ ስለሚለውም አጭር መረጃ ሰጣችኋለሁ። በተለይ ብፁዕ አቡነ ዘካርያስ ሀገር እንደ ልብስ አትበጣጠስም ብለው ያስተላለፉት እጅግ ድንቅ መልእክት አለ። እሱንም እንዲሁ ባጭሩ ማካፈላችሁ ይሆናል። እዚህም ተጨማሪ በተለይ ብፁዓን አባቶቻችን ትናንት ሲገኙ እዛ አካባቢም ሌላ የተፈጠረ ችግር አለ። እሱንም አስመልክቼ የምሰጣችሁ አጭር መረጃ ይኖረኛል። እሱንም እንዲሁ በመረጃችን በዛሬው መረጃችን ተካቷል። በተለይ መጀመሪያ አካባቢ፣ ምክንያቱም ይሄ የቅዱስ ሲኖዶስ ጉባኤ እጅግ በጉጉት የምንጠብቀው ነው። በርካታ ውሳኔ እንዲወሰኑ የምንፈልገው ነው። ሌላው ደግሞ እውነትም ታመናል የሚል መረጃ አለ። እኛ የቅዱስ ጊዮርጊስን ቢራ እንዲያቆም እየተጣርንበት ባለ ነው በዚህ ሰዓት። ሌላ ደግሞ ቅዱስ ዮሐንስ ቢራ ሚል ደግሞ ጭራሽ አዲስ ቢራ ደግሞ መጥቶልናል። Saint John Beer ሚል ወይም ቅዱስ ዮሐንስ ቢራ ሚል አዲስ ቢራ ደግሞ ተጀምሯል። እንግዲህ ሁሉም ያሳየው የእኛ ስንፍና ነው። እኛ ቅዱስ ጊዮርጊስ እናስቆማለን ስንል ምን ታመጣላችሁ ብለው ደግሞ ቅዱስ ዮሐንስ ቢራ የሚሉ ይኸው ጀምረዋል። ስለዚህ ይህን ቁመን እያየን ያለነው፣ እየጠጣንም እያበረታታናቸውም ያለነው፣ ሞራል የምንሰጣቸው እኛ ነን ነው። ስለዚህ ይህንም በመረጃ ያካትቸዋለሁ። የመካከለኛው ምስራቅ አብያተ ክርስቲያናት ምክር ቤት ጠቅላላ ጉባኤም በግብፅ ኮፕቲክ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተናጋጅነት መካሄድ ጀምሯል። በሱም እንዲሁ አጭር መረጃ ምሰጣችሁ ይሆናል። ሌላው ስለ ብፁዕ አባታችን አቡነ አብርሃም እየተወራ ያለ ወሬ አለ። ግን ወሬው መሰረተ ቢስ ነው። እሱንም ምንድን ነው ማን አወራው የሚለውን ደግሞ እንዲሁ ባጭሩ መረጃ ሰጥቻችሁ አልፋለሁኝ። የማንቂያው ደወል ትናንትም በለቡ ቅዱስ ገብርኤል እንዳለ ነግሬያችሁ ነበረ። እንግዲህ ጉባኤው በዛ ተካሂዷል። ስለሱም አጭር መረጃ ሰጣችሁና በመጨረሻም ብፁዕ አቡነ ቀለሜንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ በወቅታዊ ጉዳይና በገዳማት የጋራ ልማት ዙሪያ ገዳማት አስተዳዳሪዎች ጋር ምክክር አድርገዋል። እንዲሁም የእሳቸውን መረጃ በመጨረሻው ማጋራችሁ ይሆናል። ሁሌም እንደምላችሁ መረጃዎችን ለሌሎች በማጋራት ሁልጊዜም ሁሉም ሙሉ በእውቀት ሙሉ እንዲሆን በመረጃ ሙሉ እንዲሆን ማድረግ የሁላችንም ኃላፊነት መሆን አለበት። ይሄን ስንሰራ ነው ቤተክርስቲያናችን ልታድግ የምትችለው። ወደ ቀጣዩ መረጃ ከማለፌ በፊት አንዳንዴ በመሃል ማስቀመጣቸው ጽሁፎች አሉና ለዛሬ አቤቱ ቅጣኝ ነገር ግን እንዳታዋርደኝ የሚል መረጃ አጋርቻችሁ ልለፍ። እግዚአብሔር ፍቅር ነው፣ መሐሪ ነው፣ ይቅር ባይ ነው። ፍቅር ይቆጣል ወይ? ይቅር ባይስ ይቀጣል ወይ? ብዙዎቻችን ስለ ክርስቶስ ሲነገረን መሐሪነቱና ፍቅሩ ብቻ ቢነገረን አንጠላም። ጨርሶ የማንፈራው እግዚአብሔር እንፈልጋለን። እንዲህ አታደርግ የሚለን ሲመጣ አትፍረድ እንላለን። ቆይተን ግን የሰማዩን ዳኛ አትፈርድም ወይ እያልን ደግሞ ስናማረው እንታያለን። ቅጣት የሌለበት ክርስትና እንሻለን። ይህ አይነቱን ክርስትና ጣፋጭ ክርስትና ወይም የስኳር ክርስትና ይሉታል። ምንም ምሬት የሌለበት ሁሌም ማርማር የሚል ሕይወት አድርገው ክርስትናን የሚሰብኩም ብዙዎች ናቸው። አይዞህ ብትታመም ትፈወሳለህ፣ ቤትህ ይሞላል፣ ቀዳዳ ይደፈናል፣ ብትበድልም አትቀጣም ብቻ የሚሉ ስብከቶች የስኳር ክርስትና ስብከቶች ናቸው። ይህን ብቻ የሚጮሁ ሰዎች ክርስቶስ የምድር ጨው ናችሁ ያለውን ትተው የምድር ስኳር ለመሆንና ዓለምን ለማስደሰት የሚፈልጉ ናቸው። በእርግጥ እግዚአብሔር ይቆጣል ወይ? አዎን ይቆጣል። እንዲህ ይላል መጽሐፍ፣ እግዚአብሔር ቀናተኛና ተበቃይ አምላክ ነው። እግዚአብሔር ተበቃይና መዓትን የተመላ ነው። እግዚአብሔር ተቃዋሚዎቹን ይበቀላል፣ ለጠላቶቹም ቁጣውን ይጠብቃል። በቁጣው ፊት የሚቆም ማን ነው? የቁጣውንም ትኩሳት ማን ይታገሳል? መዓቱ እንደ እሳት ይፈሳል፣ ከእርሱም የተነሳ አለቶች ተሰነጣጠቁ ይላል በትንቢተ ናሆም ምዕራፍ በትንቢተ ናሆም ምዕራፍ 1 ቁጥር 1 እስከ 6 ከቁጣው የተነሳ ምድር ትንቀጠቀጣለች፣ አሕዛብም መዓቱን አይችሉም ይላል። ነቢየ እግዚአብሔር ቅዱስ ኤርምያስም በትንቢተ ኤርምያስ ምዕራፍ 10 ቁጥር 10 ላይ እኛ በቁጣ አልቀናልና በመዓትህም ደንግጠናልና ይላል። መዝሙረኛው ቅዱስ ዳዊት ደግሞ በመዝሙር 90 ቁጥር 7 ላይ እግዚአብሔር በተቆጣ ጊዜ የሚመልሰው የለም፣ ቅዱሳን የቁጣውን መጠን ስለሚያውቁ በትህትና ይለምኑታል። ይሁንና መጽሐፍ ቅዱስ ስለ እግዚአብሔር ቁጣ ደጋግሞ ቢነግረንም አንድ ሌላ ደስ የሚያሰኝ ነገር ነግሮናል። የእግዚአብሔር ቁጣው ለዘላለም አይደለም፣ ምሕረቱም ለዘላለም ነውና ይላል እንጂ ቁጣው ለዘላለም ነውና አይልም። የእግዚአብሔር ቁጣ ጊዜያዊ ነው። መሐሪ ነኝና ለዘላለም አልቆጣም ብሏል በትንቢተ ኤርምያስ ምዕራፍ 3 ቁጥር 12 ላይ። ቁጣው ለጥቂት ጊዜ ሞገሱ ግን ለሕይወት ዘመን ነው ይላል መዝሙረኛው ቅዱስ ዳዊትም ይሄን መልሶ በመዝሙር 29 ቁጥር 5 ላይ ጌታ ለዘላለም አይጥልም፣ ቢያሳዝንም እንደ ምሕረቱ ብዛት ይራራል፣ የሰው ልጆችን ከልቡ አያስጨንቅም አያሳዝንም ይላል በዚሁ ኤርምያስ ምዕራፍ 3 ቁጥር ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 31 ላይ። የፈጣሪን የነደደ ቁጣ እሳት ማጥፋት የሚቻለው በእንባ ነው። በደላችንን አምነን ቅጣት ይገባናል፣ ነገር ግን መሐሪ ነህና ማረን ማለት ይገባል። ንጉሥ ዳዊት አቤቱ በቁጣህ አትቅሰፈኝ በመዓትህም አትገስጸኝ ብሎ የፈጣሪን ቁጣ አበረደ በመዝሙር 38 ቁጥር 1 ላይ። ነቢዩ ኤርምያስም አቤቱ ቅጣኝ፣ ነገር ግን እንዳታዋርደኝ በመጠን ይሁን እንጂ በቁጣ አይሁን ብሎም ተለማመጠ በትንቢተ ኤርምያስ ምዕራፍ 10 ቁጥር 24 ላይ። አንድ ሰዓሊ በጣም ብዙ ደክሞ የተጠበበበትን ስዕሉን የፈለገ ቢበሳጭ ለረጅም ጊዜ ያንን ስዕል ለመሳል የተጠበበበትን ጥበብ አስቦ ስዕሉን ወደ እሳት አይጨምረውም። አባ ጊዮርጊስ እንዲህ ሲል ይለምናል። ሰዓሊ ስዕሉን ያጠፋል ወይ? ጌታ ሆይ እኔን ስትፈጥር የተጠበብክበትን የቀደመው ጥበብህን አስብ እንጂ አስበህም ማረኝ። ያጠፋኑ ለስዕሉ ሰዓሊ ይላል አባ ጊዮርጊስ ዘጋስጫ ነው። እንግዲህ ሰዓሊ ስዕሉን እንደማጠፋ እኔም ላንተ ስዕል ነኝና አታጥፋኝ ይላል አባ ቅዱስ ጊዮርጊስ ዘጋስጫ። ይቅርታውም በንስሐ ለሚለምኑ ሁሉም ምሕረቱ ቅርብ ነው። በቀኝና በግራው ወንበዴዎች በተሰቀሉበት በዕለተ ዓርብ የግራ ወንበዴ ሲሰድበው ጌታ መልስ አልሰጠም። የቀኙ ወንበዴ ማረኝ ሲለው ግን ከአፉ ተቀብሎ በገነት ትሆናለህ አለው። ቁጣው የራቀ ምሕረቱ የበዛ እርሱ የራበው ሰው ለምግብ የሚቸኩለውን ያህል ይቅር ለማለት ይቸኩላልኝ። ምሕረቱን ይወዳልና ቁጣውንም ለዘላለም አይጠብቅም። ተመልሶም ይምረናል፣ ክፋታችንንም ይጠቀጥቃል፣ ኃጢአታችንንም በባህር ጥልቅ ይጥልልናል ይላል በትንቢተ ሚልኪያስ ምዕራፍ 7 ቁጥር 18 ላይ። ልጆች ሳለን ጥፋት ስናጠፋ ከወላጆቻችን እንደበቃለን። በተደበቅን ሰዓት ውስጣችን በፍርሃት ይርዳል። ዛሬ ገደለኝ፣ ዛሬ መሞቴ ነው ብለንም እንጨነቃለን። የሚደርስብንን ቅጣት እጅግ አጋነንም ከመፍራታችን የተነሳ መሬት ተሰንጥቃ ብትውጠንም አንጠላም። በዚያ ሁሉ ጭንቀት ውስጥ ግን ወላጆቻችን እስኪያገኙን ይጨንቀናል። እግዚአብሔርም እንዲህ ነው። አጥፍቶ በገነት ዛፎች መካከል የተሸሸገ አዳምን ወዴት ነህ ብሎ የፈለገ እርሱ እኛንም ይፈልገናል። አዳም ከገነት ሳይባረር ገነት ውስጥ እንደጠፋ ፈጣሪ ሳያባረረን ራሳችን በኃጢአት ተሸማቀን ያባረረን እኛን ይፈልገናል። እርሱ ስለ መጥፋትህ ይጨነቃል፣ አንተ ዛሬስ አይምረኝም ትላለህ። የሚገርመው በጥፋታችን ተደበቅንበት ወላጆቻችን ካገኙም በኋላ ሁለተኛው ዙር ጭንቅላታችን ምን አጥፍተን የተደበቅከው መባል ነው። ጥፋታችን ሲያወጣጡን እንንቀጠቀጣለን። ያጠፋነውን ስለምናውቀውም ስንት እንደሚያስገርፈንም እናውቀዋለን። ብትናገር ይሻልሃል ግድ የለህም ብለውም አግባብተውም አስፈራርተውም ወላጆቻችን ጥፋታችንን ያወጣጡናል። እየፈራን ያጠፋነውን ጥፋት ስንናዘዝ ግን ወላጆቻችን በጥፋታችን ቅጥል ብለው አልመታህም ተናገር ያሉንን ረስተው የዱላ ዝናብ ያዘንቡብናል። እግዚአብሔር ግን ጥፋትህን ስትነግረው ቁጣው የሚገነፍል አባት አይደለም። ኃጢአታችንን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነ ጻድቅ ነውና ይላል አንደኛ ዮሐንስ ምዕራፍ 1 ቁጥር 9 ላይ። እንግዲህ ዲያቆን ሄኖክ ኃይሌ የታጋራው ጽሑፍ ላይ ነው እችን መረጃ ያቀረብኩላችሁ። ወደ ቀጣዩ መረጃ ወደ መደበኛ መረጃ አይደለም። የመጀመሪያው መረጃ እንግዲህ የቅዱስ ሲኖዶስ ስብሰባ ዛሬ ይጀመራል። የቅዱስ ሲኖዶስ ስብሰባ ዛሬ ግንቦት 10 2014 የሚጀመር ሲሆን እንግዲህ ትናንት ግንቦት 9 2014 ከቀኑ 10 ሰዓት ጀምሮ መንበረ ፓትርያርክ ቅድስት ማርያም ገዳም ቤተክርስቲያን ቅዱስ ፓትርያርኩና ብፁዓን ሊቃነ ጳጳሳት በተገኙበት ጸሎት ተካሂዷል። ቅዱስ ፓትርያርኩም እንግዲህ በዛሬው ዕለት ከጠዋቱ 2 ሰዓት ተኩል ለሚዲያ አካላት መግለጫ የሚሰጡ ሲሆን ለሚዲያ አካላትም ጥሪ ተደርጎላቸዋል። እንግዲህ ለሚዲያ አካላት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓመት ሁለት ጊዜያት ከሚካሄዱት የቅዱስ ሲኖዶስ ምልዓተ ጉባኤ አንዱ የርክበ ካህናት ቅዱስ ሲኖዶስ ምልዓተ ጉባኤ መሆኑ ይታወቃል። ይህ ጉባኤም በብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ርዕሰ መንበርነት በሀገር ውስጥና በውጭ ሀገራት ካሉ ሀገረ ስብከት በሚመጡ ብፁዓን አበው ሊቃነ ጳጳሳት ተሰብሳቢነት የሚከናወን ሲሆን እንግዲህ ዛሬ ረቡዕ ግንቦት 10 2014 ጠዋት 2 ሰዓት ተኩል ጀምሮ መንበረ ፓትርያርክ ቅዱስ ሲኖዶስ መሰብሰቢያ አዳራሽ ነው የሚካሄደው። ስለዚህ ድርጅታችሁ ጋዜጠኞች እንግዲህ በተለያዩ ጋዜጠኞች በዚህ ደርሰው ተገኝተው ጉባኤውን እንዲሳተፉ መክፈቻ ስነ ስርዓቱ ላይ ተገኝተው የብፁዕ ቅዱስነታቸውን አባታዊ መክፈቻ መልእክት ቀርጸውና ዘግበው እንዲያስተላልፉ የተለመደ ትብብራችሁን እንጠይቃለን ተብሎ ለበርካታ ሚዲያዎች ጥሪ ተደርጓልኝ። እንግዲህ አይተና በተለይ እውቅና በመንግስት በኩል እውቅና ላላቸው መንግስት ሚዲያዎችም እንዲሁም ከመንፈሳዊ ሚዲያዎችም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሚዲያ፣ የማህበረ ቅዱሳን እንዲሁም የተዋሕዶ ሚዲያ ማዕከልና ሌሎችም ጥሪ ተደርጎላቸዋል። ታዲያ ትናንት በጸሎት መርሃ ግብሩ ላይ መልእክት ተላልፏል ወይም ስብከት ተሰብኮ ነበረ። ጸሎት ካበቃ በኋላ ብፁዕ አቡነ ዘካርያስ ነበሩ ትናንት ያስተላለፉትና እንዲህ ብለዋል። ሀገር እንደ ልብስ አትበጣጠስም ብለዋል ብፁዕነታቸው። እንግዲህ ትናንት የ2014 ዓ.ም. ርክበ ካህናት የቅዱስ ሲኖዶስ ምልዓተ ጉባኤ መክፈቻ ጸሎት መርሃ ግብር በአዲስ አበባ መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ተካሂዷል። በዚሁ መርሃ ግብር ነው ብፁዕ አቡነ ዘካርያስ ስለ ሰላም መልእክት ያስተላለፉት። ብፁዕነታቸው በአሁኑ ጊዜ በቤተ ክርስቲያን በኩል ያለው ከሚመጣው መከራ የተነሳ ምዕመናን ከመሞታቸው፣ ካህናት ሰማዕት ከመሆናቸው የተነሳ ቤተ ክርስቲያኒቱ መከረኛ ሆናለች። ድሮም መከረኛ ናት። በእርግጥም የሰማዕታት ቤት ናት። ስለዚህም ተግተን ልንጸልይ ሰላምንም ልናስገኝ ይገባልም ብለዋል። ሁሉ የተጣለበት ዘመን ነው፣ ሁሉም የተጣላበት ዘመን ነው ያሉት ብፁዕ አቡነ ዘካርያስ በተለይ በሰዎች ዘንድ በሁሉ ዘንድ ሰላም የለም ሲሉም ገልጸውታል። አንድ አካል፣ አንድ ሕዝብ፣ አንድ ህብረ አባል፣ አንድ ህብረ ሀገር የሆነች ኢትዮጵያ በአሁኑ ጊዜ በእርስ በርስ መጣላት፣ መጋጨት፣ መገዳደል እየታየባት ነው። ይህም እጅግ አሳዛኝ ነው ብለዋል ብፁዕነታቸው። ብፁዕ አቡነ ዘካርያስ ይህችን ታላቅ ሀገር ኢትዮጵያን ለመከፋፈል የሚሞክሩ የተወገዙ ይሁኑም ብለዋል። ውግዘትም አወርደዋል። ይህችን ታላቅ ሀገር ኢትዮጵያን ለመከፋፈል የሚሞክሩ በሙሉ የተወገዙ ይሁኑ። ለምንድን ነው ይሄ የሚሆነው? ሀገር አትከፈልም፣ ሀገር እንደ ልብስ አትበጣጠስም። ይህኔ ሁሉ ያርቅልን ዘንድ እግዚአብሔር አምላካችንን በጥበቡ በቅዱስ ፈቃዱም ያርቅልን ሲሉ መልእክታቸውን አስተላልፈዋል። እንግዲህ ትናንት በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም በነበረው የመክፈቻ ጸሎት መርሃ ግብር ላይ በብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ሊቀ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት እንዲሁም ብፁዓን ሊቃነ ጳጳሳት የቅዱስ ሲኖዶስ አባላትን በዚሁ ጉባኤ ተገኝተው ነበረ። እንግዲህ እዚህ ጋር ተያይዞም አንድ የተነሳ ቅሬታ አለ። ጉባኤው መጀመሩ ወይም የጸሎት መርሃ ግብር መካሄዱን ተጀምሮ አብያተ ክርስቲያናት እንዲዘጉ ተደርገዋል ትናንት። ይሄ ግን አግባብ አይደለም። በተለይ በዲዮቅልጥያኖስ ዘመን እንኳ የቀረው አብያተ ክርስቲያናት በተለይ ይዘጉ አዋጅም በዚህ ዘመን ይደገማል ብሎ ማሰብ ማን አሰበ? ብናምንም ባናምንም እንግዲህ ትናንት ግን ይሄ ሆኗል። ትናንት በመንበረ ፓትርያርክ ቅድስተ ቅዱሳን ማርያምና በጠቅላይ ቤተ ክህነት ግቢ ውስጥ ማንም እንዳይገባ በሮቹ ተቆልፈው ነበር። እንግዲህ ሴረኛ የብልጽግና ቡድን ነው በሩን ቆልፎት የነበረው። ትናንት ቤተክርስቲያን መሳለም ሁሉ አይቻልም ነበር። ትናንት ቅድስት ማርያም ጋር ሄዶ ቤተክርስቲያን መሳለም፣ ጸሎት ማድረግ አይቻልም ነበር። አባቶቻችን ከልጆቻቸው ጋር ማይገናኙ። እንግዲህ ዛሬ ግንቦት 10 ለሚደረገው የቅዱስ ሲኖዶስ ጉባኤ የተለያዩ ጥያቄዎችና ማመልከቻዎች የሚቀርቡበት ሰሞን እንደሆነ ይታወቃል። ይህን ለማስተጓጎል ሲባል ቤተክርስቲያን እንድትዘጋም ተደርጓል። እንግዲህ መንግስት ነው የዘጋው። ቤተክርስቲያን መዝጋት ከማቃጠል ልዩነት የለውም። የውስጥ ካድሬዎች ዕዳችሁን አታብዙት። ዘመኑ በተዘጋ ደጅ ጌታችን የገባበት መሆኑን እንኳ የዘነጋችሁት ካድሬዎች ይህንን አድርጋችኋልኝ። የተዘጉ በሮችም የተከረቸሙ በሮችም የማይመለሱት ክርስትናን ያለንን። ስለዚህ አብያተ ክርስቲያናትን ይከፈቱልን። ይሄ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሁሉ ክፍት እንዲሆን የፈቀደውን አብያተ ክርስቲያናት መዝጋት የመንግስትና የተላላኪ ሰዎች ሚና ነው። ይሄ ደግሞ አይጠቅምም ብሏል ወንድማችን ዲያቆን አባይነህ ራሱ። እንግዲህ ትናንት የቅድስተ ቅዱሳን ማርያም ገዳም እንግዲህ እንዲዘጋ ተደርጓል። ዛሬ ሲዘጋ ላይዘጋ እሱን የምናየው ይሆናል። ስለ ዛሬ ስላለው ሁኔታ ትናንት ግን እንዲዘጋ ተደርጎ ወደዛ መግባትም መሳለምም አይቻልም ነበርና ይህን መረጃ ማጋራት ስላለብኝ ነው። ብዙ ሰዎችም በዚህ መረጃ ላይ እያዘኑ ነበር። ትናንት ይህ መረጃ አይተው በጣም ብዙ ሰዎች ነው በዚህ ጉዳይ እያዘኑ የነበሩት። እንደተባለው ብዙ ጥያቄዎችም አሉና በእርግጥ ቀድሞ ለአባቶች መስጠትም ጥያቄዎችን ተገቢ ነው። ይሁን እንጂ እዛው ላይ ከገቡም በኋላ አጠቃላይ ያለውን ነገር ጥያቄ ታሁን በፊት የሚቀርብበት አካሄድ ነበር። መንግስት ግን እንዲህ አይነት ጥያቄዎች አሁን እንዲቀርቡ አልፈለገም። ለዛ ነው ከአሁኑ ማፈን የጀመረው መንግስት ማለት ነው። ወደ ቀጣዩ መረጃ ልለፍ። ወደ ቀጣዩ መረጃ ስናልፍ እጅግ በእውነት እንደታመምን የሚያሳይ መረጃ ነው አሁንም እየወጣ ያለው። የእኛም ትግል ማነስ ነው። እንግዲህ እኛም አንዳንዴ እንጮኻለን። በጣም በርካታ ቤተክርስቲያን ላይ ያለው ፈተና አሁን እየተደራረበ ስለሆነ አንዱ ስንል አንዱ፣ አንዱ ስንል አንዱ፣ እኛም በሌላው ስለምንባትልላቸው ወይም busy ስለምንሆንላቸው እነሱም ይመቻቸዋል። ስለዚህ ምንድነው ምንም አያመጡም በሚል ነው የተነሳ አዲስ ቢራ ፋብሪካ ደግሞ መጥቷል። የመጥምቀ መለኮት ቅዱስ ዮሐንስን የመጨረሻ አካባቢ ተጋድሎ ካነበባችሁ አንድ የእግዚአብሔርን ድንቅ ስራ ትመለከታላችሁ። ወለተ ሄሮድያዳ የተባለች በዝሙት ዳንስ በሰለጠነች ዘፋኝ አማካኝነት አንገቱ ሊሰዋ ችሏል። እግዚአብሔር ግን ድንቅ ነውና የመጥምቀ መለኮት ቅዱስ ዮሐንስ አንገት ብርሃናዊ ክንፍ ሰጥቶ እንግዲህ ለ15 ዓመታት ስለ ኢየሱስ ክርስቶስ ሲሰብክ ኑሯል። ይህንን መንፈሳዊ ታሪክ እኛ ባናውቀውም መናፍቃን እና ካጋንንት ጠንቅቀውም ያውቁታል። ለዚህ ነው የመጥምቀ መለኮትን አንገት መለያ ምልክት ወይም ሎጎ አድርገው ቢራ ፋብሪካ አቋቁመው በቢራው እንግዲህ ሊራጩ በስዕሉም ሊሳለቁ ሊዘምቱበት ያሰቡት ብሏል ወንድማችን ዘካርያስ ኪሮስ። ስለዚህ አሳዛኝ ብቻ ሳይሆን በዚህ ጉዳይ ላይ ዝምታን የምናሳይ ክርስቲያኖች እግዚአብሔር በቅዱሳኑ ዝም አይልምና በምንችለው አቅም ይህን አሳዛኝ ድፍረት እንቃወም። ወይስ እኛም ይሄንን አጋንንታዊ አሰራር ለማገዝ ቢራውን እናሻሽጣለን ወይስ እንጨልጠው እንጠጣው ይሆናል ብሏል ወንድማችን። በእውነቱ ከሆነ የመጥምቁ መለኮት ቅዱስ ዮሐንስ መንፈሳዊ ታሪክ ተጠንቅቆ የተማረ ሰው የመጥምቀ መለኮትን ገድል መጽሐፍ ቅዱስና ከዋልን መጽሐፍ አንብቦ መንፈሳዊ ሕይወቱን የመራ ሰው በቅዱስ ዮሐንስ ስም ቢራ ፋብሪካ ተቋቋመ፣ ስዕሉንም ሎጎ አድርገውታል ቢባል የማያመው ይኖር ይሆን ብሎ ወንድማችን ጠይቋል። እንግዲህ እጅግ ያሳዝናል በእውነት። አንደኛ ብለው እንዳውም አንድ ቁጥር አድርገው እንግዲህ አንገቱ በላይ ተቆርጣ ለ15 ዓመት የሰበከችውን የቅዱስ ዮሐንስን አንገት እሷን ሎጎ አድርገው የቢራውን ስምም እንግዲህ ቅዱስ ዮሐንስ ቢራ ወይም Saint John Beer ብለው ጀምረውታል። እንግዲህ ይሄ ነው፣ ይቀጥላል። ነገም በሌሎቹ ሰማዕታት አያፍሩም። እነሱ በክርስቶስም ሊያደርጉ ይችላሉ፣ በእመቤታችን የሚመጡ ይችላሉ። ይሄ መጨረሻው ዘመንም የፍጻሜው ዘመንም ነው። አንድም እኛ ያንቀላፋንበት ጊዜ ስለሆነ፣ ተኝተን እያየንበት ያለነው ጊዜ ስለሆነ፣ አባቶቻችንም ዝም እያሉ ያሉበት ጊዜ ስለሆነ ከዚህ በላይ ገና ብዙ ይመጣል። ለዛ ነው ቅዱስ ጊዮርጊስ ቢራን ስላላስቆምነ እነዚህ ሰዎች ጀመሩ። ነገ ስንቃወማቸው እኛን ከማስቆማቸው በፊት ለምን ይህን ያህል ቅዱስ ጊዮርጊስን አላስቆማችሁት የሚል መከራከሪያ ይዘው ይመጣሉ። ስለዚህ ሎጎውም ደግሞ ተፈቅዶላቸዋል። ይኸው ተፈቀደ፣ ሊጀምሩ ነው። ተጀምረዋል። ሎጎውን አቅርበው ጸድቆላቸዋል። ይሄ ነው የሚያጸድቅ ተርፎ ስንት የጠላቶቻችን ባለስልጣናት አሉ፣ እንዲያው የሚወዱ ደስ የሚላቸው ማለት ነው። ስለዚህ በአጭሩ ምንድን ነው እንግዲህ የቅዱስ ጊዮርጊስ ቢራ ስም በቅዱስ ሲኖዶስ በኩል መጨረሻውን እንዲያገኝም ለአባቶቻችንም እናድርስ ብለን ነበር። እንደነገርኳችሁ ግን ቤተክርስቲያኑ ተዘግቷል። ይሄ በቅዱስ ዮሐንስ ስምም እየመጣ ያለው ቢራ እንዲቆም አባቶቻችን አንድ ነገር እንዲወስኑ በዚሁ እንፈልጋለን። በቻልነ መጠን እንዲደርሳቸው ምንችለውን ነገር እናድርግ። እንግዲህ ሕጋዊ ስሙ ስለሆነ በሕግ መጠየቅ የግድ ይላልም። ሲኖዶሱ የሰማዕቱ ቅዱስ ጊዮርጊስ ስም ከኦርቶዶክስ ቤተክርስቲያን ስርዓት ውጭ በሆነ መንገድ ለዘመናት እንግዲህ ሲጠቀም የነበረውን የቢራ ፋብሪካ ስሙን በሌላ እንዲተካ በሕግ እንዲጠይቅም ማድረግ ይገባናል ነው የሚለው። ሰው በነገራችን ላይ እኛ ሰነፎች ስለሆነ ነው እንጂ ውጭ ያሉ አውሮፓ፣ አሜሪካ ያሉ ሆቴሎች ወይም የሌላ ድርጅት ስሞች ኢትዮጵያ ውስጥ ወይም ሌላ አፍሪካ ውስጥ ሲጠቀሙባቸው ሄደው ከሰው ካሳ ይቀበላሉ። ተጠቀማችሁ ስማችንን ብለው። እኛ ግን ቅዱስ ጊዮርጊስ ሰማዕታችን ነው፣ ቅዱሳችን ነው። ቤተ ክርስቲያን ገንብተንለት እየሰገድንለት የጸጋ ስግደት እየሰገድንለት እያከበርነው ያለ ሰማዕት ነው። ታዲያ ይህን ሰማዕት ወስደው ቢራ ላይ ሲለጥፉት ከዛም አልፎ በየዳንስ ቤቱ በየጭፈራ ቤቱ እንዲያውም በመጥፎ ቦታ ማለት ነው፣ ለሌላም በእውነት በተሰጠ መጥፎ ቦታ ላይ ተጥሎ ሲጨፈር በእግር ሲጠቀጠቅ ሰው ሲሰክር በእግሩ ሲጠቀጥቀው ነው የሰማዕቱን ስዕለ አድኅኖ የሚውለው የሚያድረው ማለት ነው፣ በተለይ ሌሊት። ስለዚህ እንዲህ በሚሆንበት ቦታ ላይ እየታየ ዝም ማለት የእኛን ጅልነት ነው የሚያሳየው። ጅል ሁነን ቆይተናል። አሁንም ግን ጅል ሁነን መቀጠል የለብንም ነው።
ይሄ ነገር እንዲቆም የቻልነው ነገር እንድናደርግ ሁላችንም እንድንጮህ በአንድ ድምፅ ነው አደራ ምላችሁ። ወደ ቀጣዩ መረጃ ይልለፍ። መካከለኛው ምስራቅ አብያተ ክርስቲያናት ምክር ቤት እንግዲህ ጠቅላላ ጉባኤም በግብፅ ኮፕቲክ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተናጋጅነት እየተካሄደ ይገኛል። እንግዲህ የመካከለኛው ምስራቅ አብያተ ክርስቲያናት ምክር ቤት ጠቅላላ ጉባኤ በግብፅ ኮፕቲክ ኦርቶዶክስ ቤተክርስቲያን አስተናጋጅነት ነው እየተካሄደ የሚገኘው። በግብፅ ዋዲ ናትሮን በሚገኘው የቅዱስ ቢሾይ ገዳም በሚገኘው ሎጎስ ማዕከል ጉባኤው እየተካሄደ የሚገኝ ሲሆን በጠቅላላ 17 መሪ ካህናት ከ21 አብያተ ክርስቲያናት ወይም ኦርቶዶክስ፣ ካቶሊክና ወንጌላውያን ተወካዮች በጉባኤው ውስጥ እየተሳተፉ እንደሚገኙ ነው የተዘገበው። የጠቅላላ ጉባኤው መሪ ቃል አይዟችሁ አትፍሩ እኔ ነኝ ይላል። በማቴዎስ ወንጌል ምዕራፍ 14 ቁጥር 27 ላይ ያለውን ማለት ነው። እንግዲህ በዚህ መሰረት ነው በሚል ኃይለ ቃል እየተካሄደ የሚገኘው ጉባኤው በመካከለኛው ምስራቅና በአፍሪካ ያሉ ክርስቲያኖች ሕይወትና ፈተና በተመለከተ ጉዳዮች ላይ ይወያያል ተብሎም ይጠበቃል። ምክር ቤቱ በግንቦት 12 ቀን 2014 ዓ.ም እንደሚያበቃ ተነጋግሯል። መካከለኛው ምስራቅ አብያተ ክርስቲያናት ምክር ቤት እንግዲህ እንደ አውሮፓ አቆጣጠር በ1974 ዓ.ም ከተመሰረተ በኋላ በኮፕቲክ ኦርቶዶክስ ቤተክርስቲያን አዘጋጅነት እየተካሄደ ያለው ለመጀመሪያ ጊዜ ነው እንደሆነ ነው የሚነገረው። ታሁን በፊት ምንም እንኳ ጥምረቱን ወይም ጉባኤውን ቢያቋቁሙትም እንደዚህ በአንድ ላይ ግን ተገናኝተው ሲያካሂዱ ይሄ የመጀመሪያቸው ነው። ወደ ቀጣዩ መረጃችን ልለፍ። ስለ ብፁዕ አባታችን ብፁዕ አቡነ አብርሃም በረከታቸው ይደርብንና አንዳንድ ማህበራዊ ሚዲያዎች ያልተገባ መረጃ እያሰራጩ ነው ያሉት። አንዳንዶች እንግዲህ የሚያወሩትን አውቁም። በእውነት አባታችን በፍጹም ሰላም ናቸው እውነት ለመናገር ብዙዎች ግን ታፈኑ፣ ታሰሩ፣ እንዲህ አሉ። ፖለቲካው ላይ እየሆነ ያለ ነገር አለ። ያ ራሱን ችሎ በፖለቲካ ነው የሚታየው። ግን ብፁዕ አባታችን እንግዲህ በማህበራዊ ሚዲያ ብዙ እየተባለ ነው። ነገር ግን ትናንት ማታም ጸሎት መርሃ ግብሩ ላይ ታይተዋል። ያሉትም አዲስ አበባ ነው። ቅዱስ ሲኖዶስ ጉባኤ እየተሳተፉ ነው። እሳቸው ጋር ምንም የተገናኘ ነገር የለም። በእርግጥ አንዳንድ መረጃ ምንጮች ባህር ዳር ላይ የሆኑ ፌዴራል ፖሊሶች ጋር እያወሩ ነበር የሚል መረጃዎችንም ያጋሩ አሉ። ነገር ግን እዛ በምን ዙሪያ እንዳወሩ የሚታወቅ ነገር የለም። የራሳቸው ሌላ ስራም ሊሆን ይችላል። እሱን እኛ አናውቅም። ግን ያንን አንጠልጥለው ግን ታሰሩ፣ ታፈኑ ብሎ ማውራትና ሌላ ነገር ማድረጉ ግን ምንም ተገቢ የለውም። ከዛ በኋላ እዛ ሰው ጋር አውርተው ተለያዩ። ከተለያዩ በኋላም አዲስ አበባ መጥተው እሳቸው ትናንት የጸሎት መርሃ ግብሩ ላይ ነበሩ። ዛሬም ቅዱስ ሲኖዶሱ ላይ አሉ። ይሄ ነው መወሰድ ያለበትና አንዳንድ ዝም ብለው አንስተው የሚያወሩ ሰዎችን እንዳሰሙ የሚለው መረጃ ላስተላልፍ ነው። እንግዲህ ምክንያቱም ቅዱስ ሲኖዶስ ጉባኤ አሁን በጉጉት የምንጠብቀው ነው። ሌሎቹ ማደፍረስ ይፈልጋሉ። ይህን ጉባኤ እንዳንከታተል እንዳንሰማ ሌላ አጀንዳ ለኛ መፍጠር ስለሚፈልጉ ነው ባጭሩ። ምክንያቱም እዚህ ሲኖዶስ ጉባኤ እጅግ ብዙ ነገር እንጠብቃለን። ቤተክርስቲያን እኛ ምዕመናን ብዙ ነገር እንጠብቃለን። ወደ ቀጣዩ መረጃ ልንሄድ የማንቂያው ደወል ትናንት እንግዲህ በለቡ ቅዱስ ገብርኤል ተካሂዷል። እጅግ በድምቀት ተካሂዷል። የማንቂያው ደወል እንግዲህ ተጠናክሮ ቀጥሏል። እጅግ በሰላም ተጠናቋል። በሰላም ስለተጠናቀቀ ሁላችንም እግዚአብሔር ይመስገን ደስ ብሎናል። እንደዚህ ነው። ማንቂያው ደወል ጎን ለጎን ስራውን እየሰራ ነው። አባቶቻችን በጎን ሲሰሩ፣ እነሱ ደግሞ በጎን ስራቸውን እየሰሩ ነው። ይሄ ሊበረታታ ይገባል። ወደ መጨረሻው መረጃ ልለፍና ብፁዕ አቡነ ቀሌምንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ በወቅታዊ ጉዳይና በገዳማት የጋራ ልማት ዙሪያ ከገዳማት አስተዳዳሪዎች ጋር ምክክር አድርገዋል። መንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቀሌምንጦስ በወቅታዊ ጉዳይና በገዳማት የጋራ ልማት ዙሪያ ከገዳማት አስተዳዳሪዎች ጋር ምክክር አድርገዋል። በሀገረ ስብከቱ በቅዱሳን ገዳማት ጥምረት የተጀመረው የጋራ ልማት ዙሪያ በተጠናከረ መልኩ መሄድ እንዳለበትና ገዳማት ያላቸውን ሀብት በማስመዝገብ በመረጃ መያዝ እንዳለባቸው ብፁዕነታቸው አሳስበዋል። ገዳማቱ የእርስ በርስ የልምድ ልውውጥ በማድረግም በየገዳማቱ ያሉ ማህበራት እውቅና እንዲኖራቸው እንዲሁም በየገዳማቱ የተጀመሩ የልማት ስራዎች ተጠናክረው እንዲቀጥሉና እንዲፋጠኑ ብፁዕነታቸው ሰፊ ትምህርትና አባታዊ የስራ መመሪያ ሰጥተዋል ሲል አቡነ ቀሌምንጦስ ሚዲያ ነው የዘገበው። እንግዲህ ጠቅለል ስናደርገው ለዛሬ ያስኩላችሁ አጠቃላይ መረጃዎች እነዚህ ይመስሉ ነበረ። በዚህ ሳምንት እንግዲህ ብዙ ነገር የምንጠብቅበት ነው። በተለይ የቅዱስ ሲኖዶስ ምልዓተ ጉባኤ ዘርክበ ካህናት የቅዱስ ሲኖዶስ ምልዓተ ጉባኤ እጅግ ብዙ ውሳኔ የምንፈልግበት፣ አባቶቻችን ለብዙ ነገሮች መልስ ይሰጣሉ ብለን የምንጠብቅበት ነው። ይህን ጉዳይ ደግሞ በጉጉት ነው ሁላችን የምንጠብቀው። ምክንያቱም ቤተክርስቲያን እጅግ በርካታ ፈተናዎችን እያለፈች ነው። አባቶቻችን አንድ ነገር በሉን እየተባሉ ነው ያሉት። እንግዲህ በተናጠል ለማለት ይከብዳል። አሁን ግን በጋራ ሆነው የሚወስኗቸው ውሳኔዎች አሉ። አባቶቻችን ወስነው ይንገሩን፣ ያን ደግሞ ማስፈጸም የልጆች የኛ ስራ ነው። ቤተክርስቲያን የሚበጀውን የሚጠቅመውን ነገር እንዲወስኑልን ነው የምንፈልገው። ውሳኔውን እነሱ ወስነው ሲያሳውቁን ደግሞ የእኛ ስራ ደግሞ ያን ውሳኔ ማስፈጸም ነው። ስለዚህ እግዚአብሔር አምላክ መንፈስ ቅዱስ በጉባኤው ተገንቶ የተሻለውን ለሀገራችንም ለቤተ ክርስቲያናችንም አባቶቻችንን እንዲመክሩ እንዲያደርግ የእሱ መልካም ፈቃዱ ይሁን። እኛ በምንችላት እንኳ በአቅማችን እንጸልይ። ይሄ ጉባኤ በሰላም እንዲጠናቀቅ፣ ይሄ ጉባኤ ጥሩ ነገር በቤተ ክርስቲያን ላይ በሀገር ላይ ያለውን መከራ እንዲያበቃ የሚያደርግ ጉባኤ እንዲሆን ሁላችንም በተቻለ መጠን አባቶቻችን ጎን በጸሎት እንበርታ፣ ቤተ ክርስቲያን ጎን እንሁን በጸሎት ነው አደራ ምለው። እንግዲህ ያስተማረን የገሰጸን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ከዚህ ላይ ይቆየን። ነገ ደግሞ አዳዲስ መረጃዎችን ይዤ እመለሳለሁ። ሰላም ሁኑልኝ። እንወዳችኋለን።